ሀበሻ ሀበሻ FC Studio.
የለመድሽውን ነው። ሁለተኛ እኛ ቤት ትገቢና አንቺ እኮ ነው።
ግረፋት፣ ቂጥቂጣን ቂጥቂጣን።
ዛሬ ማታ
አንተ
በቃ በቃ ብዙ አትምታታ፣ አትጉዳት።
አትጉዳት፣ አትጉዳት፣ እንዴ አትጉዳት። ጀለስ ቤተሰብ ነች።
የመኖር ፈቃድ አላት።
አንተ ቤተሰብ እኮ ነች።
የመኖር ፈቃድ አላት።
ቤተሰብ ነች።
ሰማይ ብቻ ነው የተጋፋችው።
አንተ ቤተሰብ እኮ ነች። እረፍ። ቤተሰብ አይመታም።
አገባች።
ወዴት ነው? ነይ። ኧረ መፈርጠጥ።
አይሆንብኝና አሸናፊ ምንድነው ስራ?
ስራ እንኳን
አልጀመርክም? ስራ አሁን?
አዎ።
ተማሪ ነህ?
አዎ።
የት?
ሰፈር ነው።
የሆነ ውጭ ሀገር ኖረሃል? የት ነው ከዚህ በፊት ከአዲስ አበባ በፊት የት ነበርክ?
አቤት።
ከአዲስ አበባ በፊት የት ነበር የምትኖረው?
ሐዋሳ።
ሐዋሳ ነበር። ከሐዋሳ በፊት?
እንጃ።
ማን ነው የሚያውቀው ይሄንን?
ቤተሰቦቼ ይመስሉኛል እንግዲህ።
አንተ አታውቀውም?
ኧረ አሉ አሉ ረሜን አባቴ አሉ አታ motivate Motivate ከሚደረግ Motivation ወንድሜ።
አታቀንብኝ። የሚያደርገው በዛ። እንዲህ ነው
White Label፣ Black Label፣ Red Label፣ Yellow Label ወይ ጠጣለህ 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 አለ አለ። Never mind, goddamn it, bullshit.
Of course.
ብርቅዬ ጠላ ጠጣ። ብርቅዬ ጠላ ለታዳጊዎች የሚሆን ጠላ አዎ።
በአይነቱ ለየት ያለ የተዘጋጀ። ጠልዬ።
ይገርምሃል ረሜ።
ወየ።
ሰይፉ ጠጥቶ ማበጠር የገዛበት ጠላ።
ይገርምሃል ዳግዬ፣ መንሱር ጠጥቶ ሀብቱን የረሳበት ጠላ።
ወዬ። ማነው አትለኝም?
ብርቅዬ
ጠላ። አድራሻችን ቁልቁለቱን ሲወርዱ ዳገቱ ላይ ያገኙናል።
ዞር እንዳሉ ወፍጮ ቤቱ ፊት ለፊት ብርቅዬ ጠላ አብነት ነው ቦታችን።
የሚያንጸባርቅ ጣሳ ካዩ የማን ነው አይበሉ፣ ቀጥታ ይግቡ።
ይግቡ።
የእናንተ ዲያስፖራዎች የራሳችሁን ኩባያ ይዛችሁ ኑ። አዎ፣ ጣሳው መጨረሻ ላይ እጣ አለ።
እጣ አለው።
ይጣቁት።
የካቲት በሁሉም ጠላ ቤት ይፈወጣል።
አዎ።
ብርቅዬ።
ብርቅዬ ብርቅዬ።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪበት እስቲ ቀላቅልሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቁመው ውስጥ ቁመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትላለች እቺ?
ህይወት ትግል ነው፣ ፍጥረቱ ነው። ደስ የሚል ህይወት ብሎ ነገር የለም። ደስታ ጊዜያዊ፣ ወቅታዊ ነው። ቋሚ ሁናቴ ሊሆን አይችልም። የተፈጥሮ ህግ ይህን አይፈቅድም። በስራችን ብንል፣ በጤናችን ብንል፣ በሁሉ ነገር።
በጣም ረጅም ሰዓት ደውላት ነበር እና even ራሱ ተናዳብኝ ስዘጋብኝ አለቅስ ነበር።
እኛም በደንብ እንድናላቅስ ፍራሽህን ብታወርድ አይሻል?
እሺ ከዛ?
በጣም ትናደድ ምን ኃይለኛ ነች፣ ወለው ልትመታኛለች ምናምን።
ኧረ እባክህ ራሱን በፍላጎት ሴት ያደረገ።
እንደውም ተነቅሶኛል።
አመሩ ጆሮዬ ነው።
ስሟን ለመነቀስ ወሰንኩ እና ተነቀስኳት እና ያው በዛ ምክንያት ነው። ፍቅርዬ ሁሉ ስትለኝ ኧረ ተቆጪኝ በእናትሽ እላታለሁ።
ሰውዬ አንተ ፍቅሯ ከመቆየቱ የተነሳ አጀዝበዋል። አሁን የሚያስፈልግህ ጸበል ነው፣ ጸበል ነው።
ምን ላይ የምትይኝ እኔ በህይወት ቆሜ እኔ አንቺ የሌላ ሰው ነሽ ማየት አልችልም አልኳት።
እውነት ለመናገር እውነት ነው።
ራሴን ሁሉ እስከ ማጥፋት ሞክሬያለሁ።
አረ እንደ ፊልም ያላበላሸው ሰው የለም።
እናንተ የተረገማችሁ እርጉማን ናችሁ። ምንም አይጠቅመንም እሱ።
ስማ አንተ ኮካዋ ልጅ፣ ሰሞን ልጆች በጣም እየተሰረቁ ነው ከዚህ ሰፈር። አንዲት ሰው መንገድ ላይ ና የእንትናን ቤት አሳየኝ ከረሜላ ልግዛልህ ቢልክ እንዳትሄድ። ለምን? ያው ይሰርቁህና ዓይንህን ያጠፉትና ለማኝ ነው የሚያደርጉክ። ነግሬሃለሁ፣ ነግሬሃለሁ።
አቢቲ።
አቤት።
እዚህ ሰፈር የነ ቴዲን ቤት ታውቂዋለሽ? ካሳየኝ ቤታቸው ከረሜላ እገዛለሁ። እንዴ አቢቲ ምን ነው?
አጼ ቴዎድሮስ በዛ በጦርነቱ ወቅት ተሳትፈው ጉዳት ደርሶባቸው የትኛው ሆስፒታል ሄደው ታከሙ?
ጦር ኃይሎች።
ምንም በቃ knowledge የላትም።
የታከሙበት ሆስፒታል ጥቁር አንበሳ ነበር።
ኧረ ተው ግፍ ነው። ኧረ ተው ግፍ ነው።
አይገባውም። ትምህርት አይገባውም።
ሕክምና ለመጀመሪያ ጊዜ የተደረገላቸው ክፍሉ ራሱ አሁን በኤግዚቢት ተደርጎ እየተጎበኘ ነው።
ኪድ በኢየሱስ።
ምኒልክ ተወልዶ ባያነሳ ጋሻ።
ጣይቱ መጣች ዘራፍ ዘራፍ እያለች።
ይሄን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።
ፍቅር አበቦች ወደሻል።
አንተ ለምንድን ነው የማርሽ የማትለኝ? ይዛ
ሴት ናት አካል ሴት ናት ሴት ናት አጋር።
አንተ ለምንድን ነው መሳም እየፈለግኩ እንዳወቅ እያወቅ የማትረዳኝ ማስመኝ? ይዛ
ሴት ናት ሴት ናት።
ስማ፣ ይሄ ሁሉ አበባ ባለበት እያት፣ ይኸው ይኸው እዛ ጋር ሰጠ። አንተ እንኳን አንድ ቀን ተሳሰጠኝማ። ይዛ
እህት ሴት ናት ሴት ናት ሴት ልጅ ሴት ናት።
እንጉረድ ነይ።
አንተ ለምንድን ነው አቅፈህ እንኳን የማታወርደኝ? ይዛ
ሴት ናት።
አንተ።
አቤት።
ይዛ
እሺ ምን ሆንሽ አሁን?
ለምንድን ነው ስመታ የማመታኝ?
ሴት ናት ሴት ናት።
አያይ ትሁና።
አለ።
ሰዋሰው ለሰላም ዓለም ቸር ውሎ ማደር በሰላም አገር ነፃነት።
እናንተ ቤት ጠዋት ቀድሞ የሚነሳው ማን ነው? አንደኛ።
ይህ ወንድሜና አባቴ።
ማሚስ ትቆያለች? ማታ ማታ ታመሻለች? ማሚ ሳተኛ
ትጎረጉር ትጎረጉር ትጎረጉር።
ምንድን ነው የምጎረጉረው?
ስልክ ነው።
Okay እሺ።
እኛ ስንተኛ ደግሞ እኛን ቃና ትዩ ትላለች። በስልኳ ግን ቃና ትላለች። ለምን እንዴት እንዳወቀ ልንገርህ። ስልኳን ስንነካ ከዩቲዩብ ላይ ቃና ብቻ ነው የምናውቀው።
YouTube history እኮ ነው። ገብቷችኋል? Home page። ወይኔ ወይኔ ወይኔ። ግን ቆይ አንድ ነገር ልጠይቅሽ። እሷ ትልቅ ሰው አይደለች? ማየት አትችልም?
እኛ
ልጁ የሚያየውና የማያየውን ነገር እኮ ወላጅ መምረጥ አለበት።
አዎ፣ ግን
እኔ አባቴን ነው የምመስለው።
ሆነ case ም አለሽ።
ከፈረንጅ ጋር ምናምን ነው እየተጫወትኩ ያደግኩት። የሚገርም ማለት ነው። በቃ ከፈረንጅ ጋር ጓደኛዬ ምናምን ቶሚ፣ ብሪንዳ ምናምን የሚባሉ ጓደኞች ነው የነበሩኝ። ሲያምረኝ በነገራችን ላይ እኔ እንግሊዝኛ ራፕ ሲያደርግ ነው የምወደው። ከልጅነት ጀምሬ ብያለሁ፣ crush ኤ ነበር ብያለሁ። Crush ኤ ነበር ብያለሁ።
ኧረ በመድኃኒዓለም።
Hello.
Hello ካቡ።
ወዬ ወዬ፣
እሸቱ ጋር እኮ ነኝ።
ነሽ እንዴ? ኧረ በስመ አብ፣ እሸቱ ማን ነው?
ዛሬ ወንዶች kiss ሲያደርጉ ስለሚሳሳቱ ጥቂት ስህተቶች ልንገራችሁ።
እሺ።
አንደኛ፣ ልክ የመጀመሪያ ቀን ከንፈሯን እንደሰጠች ወስደክ ምላስክን ከጎሮሯ ላይ ምላስ ቅርቀራ።
ስሜታዊ ላለመሆን ሞክራለሁ።
ሁለተኛ፣ ምራቅ ለቅለቃ፣ ያለአግባብ ምራቅ መለቅለቅ።
አንቺ ነሽ እኔን፣ እኔ እኮ ስንት ስንት ሴት ማገላብጥ ሰውዬ ነኝ።
ሌላኛው ንክሻ፣ ያለአግባብ ንክሻ። መቼና እንዴት መንከስ እንዳለብህ ማወቅ አለብህ።
አመሰግናለሁ። አላቅሽም፣ አታውቂኝም።
ልጅ እንዴት ነው የሚወለደው ምናምን ብላችሁ ጠይቃችሁ አታውቁም?
እኔ ወደ በቃ ሰርግ ላይ ልክ በቃ I do ሲሉ ሲሳሳሙ በቃ ከ9 ወር በኋላ ልጅ የሚወልዱ ነው።
Oh my darling, oh my darling, baby Joe, you know I be loving you. Are gone, you know you need this love. Indeed, ba boo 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 ba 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 ba. Oh no, oh no, girl you make me colo. Oh no, oh no, girl you make me colo. Shaking the ass like colo, spreading money like colo. Even the beat they colo, things I want they colo. Show you iskaba, iskelebete, iskoloboto, iskaba, iskelebete.
አወጋግ ላይ ግን እንዴት ነው አወጋግ?
Oh no, girl you make me colo. Oh no, oh no, girl you make me.
ምንድነው እሱ ሰሞኑን ፍራት ፍራት ሚለኝ? ምንድነው እሱ ሰሞኑን ቆይ ምንድነው እሱ ሰሞኑን ምንድነው እሱ? ምንድነው እሱ ሰሞኑን ፍራት ፍራት ሚለኝ? ቁም ነገር ሲያወሩ ሳቅ ሳቅ ሚለኝ ምንድነው እሱ?